ሰላም ጤና ይስጥልኝ፣ እንደምናላችሁ ውድ የቅኔ ሚዲያ ተከታታዮች፣ እግዚአብሔር ይመስገን እኔ ሰላም ነኝ። እንግዲህ ዛሬም በአዲስ ቪዲዮ ተመልሻለሁ። ዛሬ ደግሞ ጤናማ የሆነ ቆንጆ የገብስ አምባሻ አሰራርን ይዤላችሁ ቀርቤያለሁ። በገብስ ዱቄት የተዘጋጀ አምባሻ እንዴት እንደሚሰራ ሙሉን ቪዲዮ ይዤላችሁ ቀርቤያለሁ። እስከ መጨረሻው ከኔ ጋር ሆኖ ከዚያ በፊት ለቻናሌ አዲስ ከሆናችሁ subscribe፣ እንደዚሁም like እያደረጋችሁ ተቀላቀሉኝ። ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። ወደ አሰራሩ እንሄዳለን። በቅድሚያ እንግዲህ እዚህ ጋር ብጥብጥ ለማዘጋጀት ያዘጋጀኋቸው ግብአቶች አሉ። ያዘጋጀኋቸው ግብአቶች የሞቀ ውሃ፣ ስኳር እና እርሾ ናቸው። መጠኑ ግማሽ የቡና ሲኒ ስኳር ተጠቅሜያለሁ። አንድ የሻይ ማንኪያ እርሾ፣ ደረቅ እርሾ ተጠቅሜያለሁ። ከዚያ ብጥብጡን አዘጋጃለሁ። 5 የሾርባ ማንኪያ የፍርኖ ዱቄት እጠቀማለሁ። 5 የሾርባ ማንኪያ ወይም 2 የቡና ሲኒ ዱቄት፣ የፍርኖ ዱቄት ማለት ነው። ገብስ ዱቄቱን ብቻውን ስናዘጋጀው ፍርፍር የማለት ባህሪ ስላለው ብጥብጡን የምናዘጋጀው በፍርኖ ዱቄት ነው ማለት ነው። ከዚያ በኋላ እንደዚህ በጥብጠን ካዘጋጀን በኋላ ከድነነው ለ30 ደቂቃ እናስቀምጠዋለን። በደንብ ኩፍ እንዲል ብጥብጡን እንደዚህ ሸፍኜ አስቀምጠዋለሁ። ከዚያ በኋላ ከ30 ደቂቃ በኋላ እንደምትመለከቱት ብጥብጡ ቆንጆ ሆኖ በደንብ ኩፍ ብሎልኛል። የበጠበጥኩት እንዳልኳችሁ ነው፣ የፍርኖ ዱቄት ነው የተጠቀምኩት ለመበጥበጫ። በመቀጠል ዱቄት እዚህ ጋር አዘጋጅቻለሁ። 2 ኪሎ ግራም ዱቄት እናንተ እንግዲህ እንደምትፈልጉት ነው። እኔ ዋና ዋናውን እነግራችኋለሁ። እናንተ በርከት ለማድረግ ከፈለጋችሁ የምትጨምሩትን ግብአቶችም ቅመሙንም ሁሉንም እንጨምራለን ማለት ነው። ጨመር ጨመር እናድርግና እናዘጋጃለን። ስለዚህ እኔ 2 ኪሎ የገብስ ዱቄት ተጠቀመው። ፍርኖ ዱቄት 3 የቡና ሲኒ ተጠቅሜያለሁ። ዘይት በብርጭቆ የምትፈልጉትን መተውም ትችላላችሁ። የዳቦ ቅመም 2 የሾርባ ማንኪያ። የዳቦ ቅመም አዘገጃጀት ከዚህ ቀደም የሰራሁት ቪዲዮ አለ፣ እሱ መጠቀም ትችላላችሁ። ጨው እንዳስፈላጊነቱ እንጠቀማለን። ከዚያ በኋላ እንግዲህ የገብስ ዱቄት ሁልጊዜም ለእንጀራም ይሁን ለዳቦም ይሁን ለማንኛውም ጊዜ በጣም መታሸት ያስፈልገዋል። ፍርፍር ይላል። ፍርፍር የማለት ባህሪ ስላለው ውሃ ጨምር እያደረግን በደንብ አድርገን እናሸውና እናቦኳለን ማለት ነው። እዚህ ጋር እንግዲህ እናንተ ግማሹን የፍርኖ ዱቄት ግማሹን የገብስ ዱቄት አድርጋችሁ ማዘጋጀት ትችላላችሁ። እኔ አነስ አደረኩት የፍርኖ ዱቄቱን ዛሬ። እንግዲህ ገብስ ፍርፍር ማለት እንትን ስላለው ነው ይህንን የምነግራችሁ። ወይ አብሲት ወይ የፍርኖ ዱቄት ካልተደረገበት ብቻውን ድርቅ ይልና ፍርፍር ይልብናል። ከዛ በኋላ እንደዚህ አብክተን አሽተን ሸፍነን ይኸው ኩፍ ብሎልኝ ተመልሻለሁ። እንደምትመለከቱት በደንብ ኩፍ ብሏል። ከዚያ በኋላ ትሪ ላይ ዘይትና ዱቄት እንበትንና ትሪው እንዳያጣብቅ ማለት ነው። በኋላ ምጣዱ ላይ ስንገለብጠው አልላቀቅ እንዳይለን ዱቄትና ዘይት አደረግን። ከዚያ እንደዚህ ልክ ሁልጊዜም አምባሻ እንደምናዘጋጀው እንደዚህ አድርጌ ክብ አዘጋጀሁት። በምፈልገው ቅርጽ አወጣለታለሁ። ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። እንደ ሁልጊዜው like እና subscribe እያደረጋችሁ ተቀላቀሉኝ። እንደምትመለከቱት በደንብ አድርጌ ወፍራምና ቀጭን እንዳይኖረው እንደዚህ አስተካክዬ ካዘጋጀሁት በኋላ እንሸልመዋለን ማለት ነው። በምትፈልጉት ነው፣ አለማድረግ ትችላላችሁ። ግን ደግሞ እንደዚህ ሲደረግ አንደኛ ውስጥ ድረስ ይበስልልናል፣ ከዚያ ደግሞ ለአይን ማራኪ ይሆናል ማለት ነው። በጣም ያምራል። እንደምትፈልጉት እናንተ እንደዚህ ትሸልሙታላችሁ። ውሃ ወይም ዘይት እንቀባዋለን። እንግዲህ ከፍርኖ ዱቄት ለየት የሚያደርገው ምንድነው? ገብስ ዱቄት አስቸጋሪነቱ የምነግራችሁ ነገር ፍርፍር ይላል፣ ስናቦካውም ፍርፍር ይላል። ስለዚህ ወይ አብሲት ወይ ደግሞ የፍርኖ ዱቄት መጠቀም ይኖርብናል። ብቻውን አይሆንላችሁም፣ ሞክሩት ደግሞ። ከዚያ ምጣዳችንን እናሞቅና እንደ ሁል ጊዜው ሙቀቱን ቀንሰን እናበስለዋለን። በጣም አጭር ቪዲዮ ነው፣ እስከ መጨረሻው ድረስ ተመልከቱት። ከዚያ አበሳሰሉን የምናየው እንግዲህ ከስር እናየዋለን። ከስር እንደዚህ በማንኪያም ሊሆን ይችላል። እንደዚህ ገለጥ ታደርጉና ጫፉን ከበሰለ እንገለብጠዋለን፣ ካልበሰለ ግን ትንሽ እናቆየዋለን። ከላይ ምጥጥ ሲል ማለት ነው። ከዚያ በኋላ ገለብጠዋለሁ። እንደምትመለከቱት እኔ በስሎልኝ ስለሆነ ነው። እንዳያቃጥላችሁ እዚህ ጋር መጠንቀቅ አለባችሁ። ከዛ ዘይት እንደዚህ እንቀባዋለን ከገለበጥነው በኋላ ከዚያ ወዲያው ከድነን ከላይም ከታችም በደንብ አድርገን እናበስለዋለን። በጣም ነው የሚያምረው እንደምትመለከቱት ነው። እንግዲህ የፍርኖ ዱቄት መጠቀም ለማትችሉ ሁነኛ አማራጭ ነው። ምንም ጣዕሙ እንደውም ከፍርኖ ዱቄት የበለጠ ቆንጆ ጣዕም ነው ያለው። አበሳሰሉ ላይ ቀስ ብላችሁ ማብሰል ነው፣ በደንብ እንዲበስልልን ማለት ነው። እንደምትመለከቱት እሳቱን ቀነስ እያደረገው እንደገና ደግሞ ከፈለኩ ትንሽ ሞቅ እያደረገው እያየሁ ማለት ነው ሙቀቱን የምጨምረው። በጣም ሲበስልልን እናወጣዋለን። ተመልከቱት፣ በጣም ነው የሚያምረው። ልስላሴው ደግሞ በጣም ቆንጆ አምባሻ ሆኖልኛል። ከዚህ ቀደም የሰራሁላችሁ የስንዴ የፍርኖ ዱቄት አምባሻ ሁላችሁም ወዳችሁት እስካሁንም ሀሳብ አስተያየታችሁን comment ላይ እየጻፋችሁልኝ ነው። ዛሬም እንግዲህ ይህንን የመሰለ የገብስ አምባሻን እንደዚህ ሰርቼ አቀረብኩላችሁ። እስከ መጨረሻው ስለተከታተላችሁኝ፣ ሀሳብ አስተያየታችሁን ስለምትሰጡኝ ከልብ አድርጌ አመሰግናለሁ። እንግዲህ ዛሬ ይዤላችሁ የቀረቡት ቪዲዮ ይህንን የመሰለ የገብስ አምባሻ አሰራርን ነበር። በሌላ ቪዲዮ በሌላ ስራ እስከምንገናኝ ድረስ ሀገራችንን ኢትዮጵያን እግዚአብሔር አምላክ ይባርክልን። እናንተንም በጣም አመሰግናለሁ። ሰላማችሁ ይብዛ። ቻው።